የሐዋርያ ሥራ ምዕራፍ 20 ከቁጥር 17።
ከሚልጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁ ከመጀመሪያ ቀን ጀምሮ በትሕትና ሁሉና በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመንን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታቸውም እያወራሁላቸው እያስተማርኳቸው እንጂ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረኋችሁም። አሁን እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ኢየሱስ የተቀበልኩትን አገልግሎቴ እርሱ የእግዚአብሔር ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደምታከብር እንደ ከንቱ ነገር እቆጥራለሁ።
ተባረክልኝ። አንዴ ደግሞ ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 አንብብልኝ እስቲ።
ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ።
አዎ፣ ቀጥል።
በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው ሰለለ ብዙ ሕዝብ ይተኙ ነበር።
ተባረክልኝ እያለ ቃሉ ይቀጥላል። ዛሬ እንዲህ በሚል ሀሳብ የማገለግለው እንዴት ፍጻሜን ማስተካከል ይቻላል? ያው ታውቃላችሁ፣ ከልደት ቀን የሞት ቀን፣ ከደስታ ቀን የሀዘን ቀን፣ ከማግኘት ቀን የማጣት ቀን፣ ከክብር ቀን የውርደት ቀን። ነገር ሁሉ መጀመር ቀላል ነው። ይህ ፍጻሜ እንዴት ነው? የተሳካ የሚባለው ሰው እንዴት ነው? የተሳካ አገልጋይ ማለት እንዴት ነው? ትልቅ ህንፃ ያለው ሰው ነው? ብዙ ጉባኤ ያለው ሰው ነው? በርካታ church plant ያደረገ ሰው ነው? ብዙ ሰው የቀባ ሰው ነው? ትንቢት የሚናገር ሰው ነው? ቃል የሚሰብክ ሰው ነው? ተሳካ የሚባለው አገልጋይ እንዴት ነው በሚለው ሀሳብ ተነስተን ከሐዋርያ ጳውሎስ አንዳንድ point ኦች አንስቼ እጸልያለሁ። አሁን በዚህ ቦታ ላይ አገልጋዮች አላችሁ። ቀጥሎ ደግሞ ለነገ የምትሾሙ ሰዎች አላችሁ። ለአንድ አገልጋይ ስኬቱ የሚታየው የጉባኤ ብዛት ሳይሆን፣ የህንፃ ብዛት ሳይሆን፣ የአባላት ብዛት ሳይሆን ይሄ ሰው የሆነ ጉዳይ ቢሆን ይሄ ራእይ ስንት ሳምንት ይቆያል የሚለው ነገር ነው። እንደምታውቁኝ በኢትዮጵያ ምድር ጌታ ይባረክ ወደ 277 church አለ። እኔ አይቼ ማላውቀው church ም አለ። በእኛ church ቁጥር ሁሉ ሄጄ አላውቅም። እኔ አዲስ አበባ ሆኜ በየገጠር ያለው church ሁሉ ይንቀሳቀሳል። እኔ አዋሳ ሆኜ በየገጠር ሁሉ ይንቀሳቀሳል። ግን ማስበው ነገር አለ። ቅድም ብያቸዋለሁ። እስካለው ድረስ እንዳይሆን ብዬ ነው የምፈራው ነገር አለ። ይሄ ሀሳብ ጌታ ለምን እንደሰጠኝ ባላቅም ዛሬ ጌታ በውስጥ ያስቀምጠው ነገር መናገር ሳልፈልግ በግድ የማወራው ጉዳዮች ብዬ ነው የማስበው። ደግሞ ማን ያውቃል ከዚህ ጉባኤ መካከል ዛሬ ሀደራ የሚቀበል ሰው አለ። ሀደራ የሚቀበል ሰው አለ። እርግጠኛ ነኝ ከዚህ ጉባኤ ውስጥ ሁለት ሶስተኛ በእኔ እጅ የተቀባ ሰው ነው። ሁለት ሶስተኛ ከዛሬ ጀምሮ መንፈሳዊ አባት እኔ ነኝ ብዬም የሰማ ሰው አለ። እርግጠኛ ነኝ በራእይ ያየ ሰው አለ። በትንቢት የሰማ ሰው አለ። Sure የሆነ ሰው አለ። በቃ ሰምቼ መጣው አንተም ተናገርክ ያለ ሰው አለ። ዛሬ ላይ ግን እንዴት ነው የሚለው ነገር አለ። ከጌታ የሰማው ነገር አለ። እኔ ከ11,000 በላይ ሰው የተቀቡ የተመረጡ የማውቃቸው ብርቶች እያሉ ያለ ስጋት አለ። በነገር ሁሉ ሙሉ ለመሆን ቅድም ብያቸዋለሁ። የስጋ አባቴ ስሞት ያለችው ሀብት ቢያሳይን ኖሮ እኛ ሌላ ጉዳይ ቢቀር በሰዓቱ አንጨነቅም ነበረ። ሞተ፣ ሀብቱም ቀረ። አቤት Apostle እስራኤል ዳንሳ የሚገርም ሰው እኮ ነው እሱ። ዛሬ ሆኖ 5 ዓመት ትንቢት የሚናገር እኔን እዚህ አይቼ አላውቅም። አዋሳ ሆኖ መቀሌ የሚያይ እኔ አይቼ አላውቅም።
ሰው አንድ ስም ጠርቶ ይገረማል። እሱ ዝም ብሎ ከምን እኔ እንጃ እንትና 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 ጦስ ዋሻ ብዛቱ HIV፣ ብዛቱ ካንሰር፣ አቤት በሱ ጊዜ ተብሎ እንዳይቀር ዛሬ የሆነ ትልቅ ሸክም ሌላ ጉዳይ ፈልጋችሁ መታችሁ ለሌላ ጉዳይ ትሾማላችሁ። አህያው ተገኝቷል፣ አንተም ተገኝተሃል። ነገር ግን አህያ ተገኝቷል በስ አንተም ተገኝተሃል በስ የሚሆነው አይታወቅም በስ አንተ ኢየሱስ ጌታ ነው። እንደ ትምህርትም እንደ ትንቢትም ልንገራችሁ፣ ማነው ከዚህ ጉባኤ መካከል ስኬታማ አገልጋይ መሆን የሚፈልግ ማን ነው? መቼም ከዚህ በኋላ ሌባ አትሆንም፣ ታገለግላለህ። እጅን ከፍ አድርግ፣ ልጸልይልህ። አገልግሎት ካልቀረ የሚል ሰው አለ? ስለዚህ እንዲህ ነው የምትሆነው። ከዛሬ ጀምሮ ታገለግላለህ፣ ግን ስኬታማ ነው የምትሆነው።
አሜን።
እንደ እንትና ሳይሆን፣ እንደ እንትና ሳይሆን፣ እንደ እንትና ሳይሆን ከማንም በላይ ስኬታማ አገልጋይ።
አሜን።
እስቲ እኔ በስቲ ስኬታማ አገልጋይ ሆኜ ይነሳለሁ።
እኔ ስኬታማ አገልጋይ ሆኜ ይነሳለሁ።
በአሁኑ ቦታ ላይ ሐዋርያ ጳውሎስ ከተማ ገባና ኤፌሶን፣ የገረመኝ ነገር የጀማ ስብከት አልጀመረም። አጋንንት ማውጣት አልጀመረም። ትንቢት መናገር አልጀመረም። ካሉ ሰዎች መካከል በጣት የሚቆጠር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11 ይዞ ለየና ሐዋርያ ጳውሎስ የመሰለ international apostle ከትንሽ ሰዎች ጋር ሆኖ መጸለይ ጀመረ፣ ማስተማር ጀመረ። መጸለይ፣ ማስተማር። አሜን። በአንዳንድ ቦታ ላይ አሁን ባለው currently መንፈስ ቅዱስም የለም፣ ትንቢትም የለም፣ ነቢም የለም፣ ሐዋርያም የለም ተብሎ በየ church ይነገራል። ነቢይ የለም፣ አይ ነቢይ የለም፣ ሐዋርያስ የለም፣ መንፈስ ቅዱስ የለም፣ ልሳን መናገር የለም፣ አጋንንት ማውጣት የለም። የሚጮሁ ሰዎች አይ ዝም ብሎ ይጮኻሉ። አሁን ነው ማሳያቸው ነቢይ እንዳለ ነቢይ እንደሌለ፣ መንፈስ ቅዱስ እንዳለ እንደሌለ አሁን ነው ማሳያቸው። ሌላ ቦታ ታሪክ ነው፣ እኛ ግን ህይወት ነው። እስቲ አሜን። ከአዋሳ ከተማ ላይ አንድ ሰው ይነሳል። ከኢትዮጵያ ላይ አንድ ሰው ይነሳል። እኔ ከአንተ ጋር ይሆናለሁ ያለው ጌታ ጊዜ ይሆናል። አሜን አትሉማ? ረዥም ትፈልጋላችሁ? እጅን ከፍ አድርግ አንዴ። ረዥም ትፈልጋላችሁ? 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 ዛሬ የማወራው አንድ ነገር አለ። አረ አገልጋዮች የምስራች! እስኪ ቀኝን ከፍ አድርገ። ማነው ከዚህ ጉባኤ መካከል ለብዙ ሰዎች የመፍትሄ ሰው መሆን ትፈልጋላችሁ? ትፈልጋላችሁ? ስለዚህ እንዲህ ይሆናል። ከእናንተ ከተማ አንተ ትነሳለህ።
አሜን።
ከእናንተ ሀገር አንተ ትነሳለህ።
አሜን።
ከዛ church አንተ ትነሳለህ።
አሜን።
እስኪ ከኛ church በሲ እኔ እነሳለሁ።
ከኛ church
ከኛ ሀገር እኔ እነሳለሁ።
ከኛ ሀገር እኔ እነሳለሁ።
ይሳካላችሁ።
አሜን።
አሜን። አንድ ሀሳብ ነው የማወራው። ነቢይ ሳይ ሀሳቤን አሳጥርና ስኬታማ አገልጋይ መሆን ምን ያስፈልጋል ብትሉ ተተኪ መምረጥ ያስፈልጋል። ምን መምረጥ? ምን አልከኝ? ተተኪ መምረጥ። እሺ እንዴት ይመረጣል? እንደምታውቀው ኢየሱስ ሄደ ወደ ወንዝ ዳር። እነ ጴጥሮስ አሳ እያጠመዱ ነበረ። ፈልጎ አጡ። ደክሞ ነው ያሉት። እሱ ደግሞ እዛ ሄዶ እስቲ ጀልባችሁ ስጡኝ ብሎ እዛ ቆሞ ሲያስተምር ነበረ። ቁጭ ብሎ የሚያዩ ሰዎች ያያል። አየ አየ አየና ቃልን የሚወዱ ሰዎች ተተኪ ምርጫ የሚካሄደው አሁን እኛ እንደምናየው ወፍራሙ አይደለም፣ ዲግሪ ያለው አይደለም፣ ዲፕሎማ ያለው አይደለም፣ በእንትና በእንትና የመጣ ሰው አይደለም። እንዴት አድርጌ ነው ተተኪ መምረጥ የምንችለው? የቆየ አባል ነው። አንድ ራእይ የጀመረ ሰው ነው። የከተማ ሰው ነው። በጎሳ የሚገናኝ፣ በዘር የሚገናኝ ያ ሁሉ አይደለም። እና ምንድን ነው መስፈርቱ? ቃል የሚወድ። ማነው? ቃል የሚወድ ሰው ካለ እስኪ ቀኝ ከፋ። ምን የሚወድ?
ቃል።
ትንቢት የሚወድ አይደለም። አጋንንት የሚወጣም አይደለም። የእግዚአብሔርን ቃል በኃይል የሚጠማ ሰው።
አሜን።
ልጸልይላችሁ።
አዎ።
የፈለገ ይምጣ እንጂ ቃል የሚወድ ሰው እድሜው ረዥም ይሆናል።
አሜን።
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 አንዳንዴ አይታችሁ ከሆነ እናንተ እዚህ ጋር፣ እናንተ እዚህ ጋር ከፊት ሁን።
ለምንድን ነው ከፊት የሚያስቀምጠኝ? ለማየት ነው። ሲሰበክ ስሜት እንዴት ነው? እንደው ነቢይ ቶሎ ቶሎ ብለህ የሆነ ቃል share አድርግና ከዛ ወደ ትንቢት ግባ። አይደለም። ከዚህ በኋላ Jesus Wonderful የምታወቀው በትንቢት ሳይሆን በቃል ይታወቃል።
አሜን።
አሜን አትሉማ?
አሜን።
እንጸልያለን። ወንበር ላይ የተቀመጠ ሰው ሁሉ በአንዴ ይፈወሳል።
አሜን።
ግን ረዥም ጊዜ የሚኖረው በቃል ላይ ይሆናል።
አሜን።
ከዚህ በኋላ በዚህ church ላይ ቃል የሚወዱ፣ ቃል የሚሰብኩ፣ ቃሉ የሚኖሩ ጠንካራ ሰዎች ትነሳላችሁ።
አሜን። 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 አሜን።
ኢየሱስ ጌታ ነው።
አሜን።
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 ከዛ አየ ኢየሱስ፣ አየ አየና ነገሩን በጨረሰ ጊዜ አየና እስከ ፍጻሜ ያሉ ሰዎችን መረጠ። እነ ስምዖን ጴጥሮስ ወዲያው መረጠ። ካሉ ሰዎች መካከል ማን? ስምዖን አቤት፣ ጴጥሮስ አቤት፣ አሁን በእጅ የያዝከውን ጀልባህን ወደ ቀኝ። ኧረ እኔ አዳር ሙሉ አደርኩ፣ ምንም የለ አላገኘውም። ጣል፣ ግድ የለም፣ ምንም እኮ የለም እኮ ነግሬሃለሁ፣ ዝም ብለህ ጣል። እኔ ምንም እኮ እዚህ ፈልጌ አዳር ደከምኩ እኮ። ስምዖን እላለሁ፣ ዝም ብለህ ጣል። መንፈሳዊ ልጅ ለማሳደግ የሚያስፈልገው መስፈርት push ማድረግ፣ ብርታ፣ አይዞህ፣ ኢየሱስ ጌታ ነው።
አሜን።
ከዛ ጣለ፣ ብዙ አሳ በአንዴ ገባ። አሁን ደግሞ ፈርቶ እኔ ኃጢአተኛ ከኔ ሽሽ፣ ግድ የለም አይዞህ፣ በአሳ ተገረምክ? አዎ፣ ገና ነገ ህዝብ ታጠምዳለህ።
አሜን።
ሰዎችን ታጠምዳለህ።
አሜን።
እኔ ኃጢአተኛ ነኝ፣ እኔ አልችልም፣ ከኔ አንተ ሽሽ፣ ይሄ ጉዳይ ግድ የለም ከኔ ኃጢአት አይዞህ በርታ። አንዳንዴ እኛ ጋር አይታችሁ ከሆነ የምታይ ዘለቀ እያየ ሳሙኤልን አያለው ይላል ነው። አይዞህ፣ ሳሙኤልን ከየት እንዳመጣ ያውልህ አንተ በዚህ አድርገህ በዚህ አድርገህ ሳሙኤል ይሄ ነው፣ በርታ። ከዛ ከሳምንት በኋላ ዘለቀ ዘለቀ ነህ ይላል። አሁን ልክ መታሃል። ነቢይ አንተ ቁጭ ብለህ ትንቢት ከተበላሸ ይበላሽ። የኔ ዓላማ አንተ ሰው እንድትሆን ነው እንጂ ላርም አይደለም። አይዞህ በርታ። ጌታ ይባረክ። ዛሬ ሶስት ሰው ትንቢት ተናግሬያለሁ። ነገ ገና አምስት ትናገራለህ።
አሜን።
በርታ፣ አይዞህ።
አሜን።
ነቢይ እኔ እኮ ጥሩ ሰው አይደለም እኮ፣ ምሕረቱ ብዙ ነው። ዝም ብለህ ቀጥል። አሜን አትልማ?
አሜን።
ቀኝ ከፍ አድርግ አንዴ። ከዛሬ ማታ ጀምሮ ሰዎችን ታጠምዳለህ።
አሜን።
መንግስትን ታጠምዳለህ።
አሜን።
ከተማውን ታጠምዳለህ።
አሜን።
አሕዛብን ታጠምዳለህ።
አሜን።
አረብን ታጠምዳለህ።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ሙሴን አታዩም እንዴ? ወደ ፈርዖን ሂድ። እኔ በዚህ ምላስ ሂድ፣ ዝም ብለህ ካልሰማኝ ይሰማሃል። እስቲ አሜን። እኔ የመሰለ ታብታባ ሰው እሱ ጋር ይሄዳል። ይህ አዎ ትሄዳለህ። ፈርዖን ጀግና፣ ሙሴ የምታውቁ፣ ኢያሱ ብላቴና ነኝ አትበል፣ እኔ ካንተ ጋር ነኝ። ኤርሚያስ ጌታ ትቶኛል ብቻ ይቀር አትበል፣ እኔ ካንተ ጋር ነኝ።
አሜን።
ቀኝ ከፍ አድርግ አንተ እግዚአብሔር ሰው ልጸልይላችሁ።
አዎ።
እንዲህ ሊሆን ነው። ከኢትዮጵያ ተነስቶ በአሜሪካ ምድር ልዩ revival የሚያመጣ ሰው ከኢትዮጵያ ይነሳል።
አሜን። አሜን።
አዋሳ ብቻ አይደለም፣ አዲስ አበባ ብቻ አይደለም፣ ወላይታ ብቻ አይደለም። ነጮች ባንተ ያርፋሉ።
አሜን።
ጥቁሮች ባንተ ያርፋሉ።
አሜን።
እስቲ ቀኝ ከፍ አድርግና ገና በዚህ ነጮች፣ ጥቁሮች በኔ ያርፋሉ።
ገና ነጮች፣ ጥቁሮች በኔ ያርፋሉ።
ጠላትን ፈርቶ ሸሽቶ ያለው ጌዲዮን አንተ ጽኑ ኃያል ሰው እንደ ፈሪ ቦታ ለቆ ያለው ሰውዬን እያወቀ ግን ምን አለው? አንተ ጽኑ ኃያል ሰው፣ እነዚያ እንደ አንበጣ ብዙ እንደ አንድ ሰው ትመታለህ።
አሜን።
እኔ ከአንተ ጋር ይሆናለሁ።
አሜን።
አንተ ያልገባ አንድ ነገር አለ። ፈሪው ቦታ ለቆ ያለው ያለ field ያለ ቦታ ሌላ ስራ የሚሰራው ሰው እያየ ግን ምን አለው? አንተ ጽኑ ኃያል ብርቱ ሰው እኔ ከአንተ ጋር ነኝ፣ አይዞህ አትፍራ።
ኃያል
የፈለገ ይምጣ እንጂ እነዚያ ጠላቶች እንደ አንድ ሰው
ትመታልኛል።
ምርጫ።
ቀኝ ከፍ አድርግ፣ ቀኝ ከፍ አድርግ። ልጸልይላችሁ?
አዎ።
ልጸልይላችሁ?
አዎ።
ልጸልይላችሁ?
አዎ።
እኔ በኢትዮጵያ ምድር፣ በኢትዮጵያ በአዋሳ ምድር፣ በአዋሳም በዛሬ ቀን እንደዚህ አይነት በአይን ትንሽ ጉባኤ አይቼ አላቅም። በአይን ዛሬ ግን እንዲህ ጌታ እያለኝ ነው። ለዓለም አቀፍ፣ ለኢትዮጵያ፣ ለአፍሪካ የሚሆን ሰው ከዚህ ጉባኤ ይነሳል።
አሜን።
አንተ ትነሳለህ።
አሜን።
አንቺ ትነሻለሽ።
አሜን።
ዛሬ እንጂ ነገ እዚህ ቦታ አትገኝም።
አሜን።
ዛሬ እንጂ ነገ እዛ ቦታ አትገኝም።
አሜን።
የቦታ ለውጥ ይሆናል።
ይሆናል።
የአድራሻ ለውጥ ይሆናል።
ይሆናል።
እስቲ አንድ ሰው አንዴ የቦታ ለውጥ ይበል እስቲ አንዴ።
የቦታ ለውጥ።
ድገም እስቲ።
የቦታ ለውጥ።
ድገም እስቲ አንዴ።
የቦታ ለውጥ።
ተባረኩልኝ። ልጸልይላችሁ። ቀኝን ከፍ አድርግ እስቲ። እኔ ዛሬ የማወራው አንድ ነገር አለ። የማያሳፍር ጠንካራ ሰው ከዚህ ይነሳል።
አሜን።
አንተ ትነሳለህ።
አሜን።
አንቺ ትነሻለሽ።
አሜን።
ሁሉ ያማረ ይሆናል።
አሜን።
አሁን የጌታ ባህሪ ነው የማወራው። የጌታ ባህሪ። ኧረ እኔ ኃጢአተኛ ነኝ፣ ግድ የለም። ኧረ እኔ ደካማ ነኝ፣ ዝም ብለህ በርታ። ኧረ እኔ ታታባ ነኝ፣ ዝም ብለህ ተናገር። ኧረ ብቻ የቀረው ጠላት መጣብኝ፣ ትመታችኋለህ። ምርጫ ይካሄዳል። ልጸልይላችሁ ወይ? ዛሬ ከዚህ ጉባኤ ውስጥ ስምንተኛ ክፍል ያልተማረ ሰው አገር ያሳርፋል።
አሜን።
ስምንተኛ ያልተማረ እስኪ ቀኝ ከፍ ከዚህ በኋላ በሲ በጌታ በኢየሱስም በሲ ተራ ቦታ ላይ አልቀመጥም፣ አልገኝም።
ከዚህ በኋላ በጌታ በኢየሱስ ተራ ቦታ ላይ አልቀመጥም፣ አልገኝም።
እኔ ዛሬ ጸልያለሁ፣ ገና ባንተ ብዙዎቹ ይቀባሉ።
አሜን።
ባንቺ እጅ ይቀባሉ።
አሜን።
ባንተ እጅ ይቀባል።
አሜን።
ዘርጋ እዚህ እጅ፣ ቀኝ እጅ ዘርጋ፣ ዘርጋ እጅን። አሁን እኮ አንተ ነህ ልክ ያላወቀው። ከተማ ላይ ያለው መናፍስቱም አንተን ፈርቷል። አንተ አላወቅም። መከራ የበዛ ችግር የበዛ ሰው ሁሉ እንዲህ የሆነው ከተማ ላይ ያለው መናፍስት ፈርቷል። ጸጋን አውቋል። እኔ ዛሬ ጸልያለሁ። ምንም ብታደርግ የ9 ወር ህፃን ልጅ እንደዚህ እንደማይሸፈን ሁሉ ከዚህ በጸጋችሁ አይሰወርም።
አሜን።
ጸጋችሁ አይሰወርም።
አሜን።
ነገር አይሰወርም።
አሜን።
ማንም ምንም ትገለጣላችሁ።
አሜን።
እስቲ አንዴ እገለጣለሁ በል እስቲ አንዴ።
እገለጣለሁ።
አሜን አትሉማ? አሜን አትሉማ? ጌታ ያክብራችሁ። ቁጭ በለው። እሰይ እሰይ እሰይ። እስቲ እሰይ በሉ እስቲ አንዴ። ቆይ ከዚህ ከኛ በኋላ ያለው generation ሙሉ በሙሉ ወንጌል እንዴት ትፈልጋላችሁ? ወንጌል ይድረስ። ማን ነው ከእናንተ ውስጥ ልጆቼ ለወንጌል ይሁን ሰው ካለ፣ ልጆቼ ወንጌል፣ ከተማ ለወንጌል፣ ሀገር ለወንጌል፣ ከዳን እስከ ቤርሳቤ ይስፋ የሚል ሰው እስቲ ትፈልጋላችሁ? ስለዚህ እንዲህ ይሆናል። ከዚህ ካንተ በኋላ ጥንቆላ አይደለም የሚቀጥለው፣ ሟርት አይቀጥልም፣ ወንጌል ይቀጥላል። እስቲ ከኔ በኋላ በሲ ሟርት ሳይሆን፣ ጥንቆላ ሳይሆን፣ ድግምት ሳይሆን ኢትዮጵያን፣ አፍሪካን፣ ዓለምን ኢየሱስ።
ድግምት ሳይሆን ኢትዮጵያ፣
ሙሴ ከሰራው ስራ ውስጥ በሁሉም አይደለም ጌታ ራሱ የተገረመው። ሙሴ ግን ሲሞት ለማን አስተላልፈው? ለኢያሱ። ኢያሱስ እኔና ቤቴ፣ እኔና ቤቴ። ያው እኔ ምልክ ኢያሱ ጀግና አይደለም?
ጀግና ነው።
በውጊያ ጀግና ነው።
እውነት ነው።
በጦር ጀግና ነው።
እውነት ነው።
አንድ ቀን ጣዖት አምልኮ አያውቅም።
እውነት ነው።
በመሳሪያ ብቻ አይደለም፣ በበረዶ ሁሉ ውጊያ የማይሞከር ነገር ጸልዮ ፀሐይን ያቆመ ሰው ነው። ይሄ ሁላ ግን አድርጎ በመጨረሻ ለማንም አላስተላለፈም። ለማንም አላስተላለፈም። እስቲ ያኔ እጅ እንዲያርግ ወደ እኔ ቀኝ እጅ እንዲያርግልኝ ልጸልይላችሁ፣ ልጸልይላችሁ። ስለዚህ እንዲህ ይሆናል። ከአንተ በኋላ ሰው ይነሳል።
አሜን።
በእጅ ሰዎች ይቀባሉ።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
ይሆናል።
በአንተ ዘመን ወንጌል አይጠፋም።
አሜን።
እስቲ በእኔ ዘመን በሲ በፍጹም ወንጌል አይጠፋም፣ ይቀጥላል።
በእኔ ዘመን በፍጹም ወንጌል አይጠፋም፣ ይቀጥላል።
በኢየሱስ ሆነላችሁ።
አሜን።
በዚህ ጉባኤ ውስጥ በመጨረሻ ዘመን እግዚአብሔር የሚያስደስት ነው፣ መንግስት የሚያስደስት፣ ወንጌል የሚያስደስት፣ ትውልድ የሚያስደስት፣ የሆነ ስራ ሰርቶ የሚያልፍ ጠንካራ ሰው ይነሳል።
አሜን። አሜን። አሜን።
ጠንካራ ሰው ይነሳል።
አሜን።
ጌታ ለኤሊ ምን አለው? ኤሊ አለው፣ ንቀኸኛል አለው። ንቀኸኛል። ምን አደረግኩ? ከኔ በላይ ልጆችን ስራቸውን እያየክ፣ ድርጊታቸውን እያየክ፣ እንደሚዘ እያወክ፣ እንደ አባት አንድ ጊዜ ሳታደርግ ዝም ብለሃል። አሁን ስማኝ አለው። ክንድን ይሰብርሃለሁ አለው። ክንድን ይሰብርሃለሁ። ሁለት ልጆች በአንድ ቀን ይሞታሉ። ተራ ሞት ትሞታለህ። ጣዖት አላመለከም። ኤሊ ዝሙት አልሰራም። በአገልግሎቴ ጌታ ይደሰታል። ድርጊቴ ልክ ነው። በኑሮዬ፣ በስራ፣ በትዳር፣ በልጆች፣ በእኔ ዘመን ምን እያደረኩ ነው ያለው? እኔን ያቃተኝ ጉዳይ ነው የማወራው እዚህ ቦታ ሆኜ። ማን ያውቃል? እናንተ ሰዎች ጥሩ ነው በየከተማ ኮንፈረንስ፣ ጥሩ ነው በየስቴዲየም፣ ጥሩ ነው በየጉባኤ። ከዚህ ሁሉ ግን ያለፈ በአንተ ዘመን ቀጣይ ወንጌል ይዞ የሚነሳ ሰው አለ ወይ? አሁን እንደምታውቁ በኢትዮጵያ ውስጥ ጠንካራ ጠንካራ ፓስተሮች አሉ፣ ነቢያቶች አሉ፣ አፖስቶሎች አሉ። አቤት የ church ብዛት አለ። አያረገውና ቅድም እንዳልኳችሁ ነው። ሄዶ ካልመጣ ያ ፓስተር ቸርቹ ምን ሊሆን ነው? እኔ በጣም በህይወቴ የገረመኝ ነገር በአሜሪካ ምድር ያለው የ church ቦታ ስፋቱ፣ ህንፃው ግን ሰው የለም። ብዙ ላውራ አልፈልግም እዛ ቦታ ያለው ጉዳይ። ኤሊ ግን ኤሊ እንዲህ ይላል፣ እሱ እግዚአብሔር ነው ደስ ያለው ያደርግ ይላል እንጂ ለልጆቹ አይጸልይም፣ አይመክርም፣ አይመልስም። እሱ እግዚአብሔር ነው ደስ ያለው ያድርግ። መጸለይ የምችል ሰጎን ታውቃላችሁ? ሰጎን የምታውቁ ሰዎች እግሯ ረዥም ነው። አንዴ ከሮጠች ማንም አይደርሳት። ትሮጣለች። በጣም ነው የምትሮጠው። እሷ እንዲህ ስታደርግ በክንፎቿ ደስታ ያልፋል። በኋላ ታነባላችሁ ምሳሌ 39 ላይ የሚገርም ነው። ሰጎን ግን ጌታ ያለው እንዲህ ነው፣ ሰነፍ በላት ማትረባ እንዴ እግሯ ረዥም እኮ ነው። አዎ ረዥም ነው። በጣም ትሮጣለች። አዎ ትሮጣለች። በክንፏ ብዙ ደስታ አለ። አዎ ደስታ አለ። ግን ሰነፍ ለምን ከመሮጥ ባለፈ ምንም ለትውልድ ማትጨነቅ፣ እንቁላል ጥላ ማትጨነቅ፣ አውሬ መጥቶ ይበላል፣ እሷ አትጨነቅም። ሆዷ አይጉደል እንጂ ባዶ ሩጫ፣ ባዶ ድካም፣ ዝም ብሎ ሩጫ እንጂ ፍሬያማ አይደለች። እስቲ በእኔ ዘመን በዚህ ወንጌል ይቀጥላል።
ወንጌል ይቀጥላል።
እስቲ በእኔ ዘመን ወንጌል ይቀጥላል።
በእኔ ዘመን ወንጌል ይቀጥላል።
እኔ ዛሬ ጸልያለሁ፣ ከዚህ ጉባኤ ውስጥ እንዲህ ይሆናል። እስቲ ቀኝ ከፍ አድርግ አንዴ ልጸልይላችሁ።
አዎ።
ከዚህ ጉባኤ መካከል እግዚአብሔር ትልቅ ሰው ያስነሳል።
አሜን።
ትልቅ ሰው ያስነሳል።
አሜን።
ትልቅ ሰው ያስነሳል።
አሜን።
በእድሜ አይደለም፣ በትልቅ ሰው ያስነሳል።
አሜን።
ወፍራሙ አይደለም፣ ትልቅ ሰው ያስነሳል።
አሜን።
ዲግሪ ያለው አይደለም፣ ትልቅ ሰው ያስነሳል።
አሜን።
እስቲ እነሳለሁ በሳንተ።
እነሳለሁ።
እኔ ዛሬ ልጸልይላችሁ።
አዎ።
አራ ከቁርስ ያለፈ፣ ከምሳ ያለፈ፣ ከእንጀራ ያለፈ፣ ከሆድ ያለፈ ለትውልድ የሚሆን ሰው ከዚህ ጉባኤ ይነሳል።
አሜን።
ለአፍሪካ ሰው ይነሳል።
አሜን።
ለኢትዮጵያ ሰው ይነሳል።
አሜን።
እስቲ እነሳለሁ በሳንተ።
እነሳለሁ።
ተባረኩልኝ። ጌታ ይባርካችሁ። ቁጭ በሉ እስቲ። የፈለገ ይምጣ እንጂ ግያዝ ግያዝ ነው። የፈለገ ይምጣ እንጂ ግያዝ ደላላ እንጂ ነቢይ መሆን አይችልም። ኤልሳ ግን ጊዜ አሳለፈ። አሜን አትሉማ? አሁን እንዲህ ይሆናል። ከፊት ባለው በአዲሱ ወር ግያዝ ይለያል። ግያዞች ይለያሉ።
አሜን።
ግያዝ ይለያል።
አሜን።
ስለዚህ ከኤልያስ ቀጥሎ ኤልሳ ሰሞኑ ይመጣል።
አሜን።
እስቲ ቀኝ ከፍ አድርግና እነሳለሁ በሳንተ።
እነሳለሁ።
እኔ እንጃ ብቻ ምንም የፈለገ ይምጣ እንጂ ግያዝ ወደ እርሻው ይገባል። ኤልሳ ስራው ይጀምራል።
አሜን።
ኤልያስ ይሄዳል።
አሜን።
ኤልሳ ይገለጣል።
አሜን።
እስቲ እኔ እገለጣለሁ በል አንተ።
እኔ እገለጣለሁ።
እኔም ዛሬ እጸልያለሁ። እንደ ባለፈው አሁን ልጅ መሆን አያስፈልግም። አሁን ዘመን ደርሷል። አሁን ዘመን ደርሷል። አሁን ጊዜ ደርሷል። ከዛሬ ጀምሮ ብሔር አይታይም። ከዛሬ ጀምሮ አንድ ላይ በላን ጠጣን አይቻልም። ከዛሬ ጀምሮ 5 ዓመት ቆየው አይቻልም። እግዚአብሔር ያለው ግን ይመረጣል።
አሜን።
እግዚአብሔር ያለው ይመረጣል።
አሜን።
እስቲ ቀኝ ከፍ አድርግና ስኬታማ አገልጋይ።
ስኬታማ አገልጋይ።
ድገማና ስኬታማ አገልጋይ።
ስኬታማ አገልጋይ።
በትንሽ የታመነ በብዙ
ይሾማል።
እዚህ ውስጥ አላችሁ እኮ፣ ቤት ለቤት ምጸልዩ ሰዎች አላችሁ። ቤት ለቤት maybe አራት ሰው፣ maybe ሶስት ሰው፣ maybe 10 ሰው፣ maybe ለአምስት ሆናችሁ፣ maybe ለ20 ሆናችሁ አላችሁ። በዚህ ቦታ ላይ ገና church ጀምራችሁ ብዙ ጉባኤ የለም እንጂ፣ ብዙ ህዝብ የለም እንጂ፣ አረ ጌታ ይባረክ። 15 አባል አለ፣ መቶ አለ እኮ፣ በቂ ነው ለአሁኑ። ከ15 ውስጥ ሁለት ሰው ካገኘ በቂ ነው። ከ15 አንድ ካገኘ በቂ ነው። ሶስት ካገኘ በቂ ነው። 15ቱን ይዘህ ለ3 ዓመት ብትቆይ ፍሬያማ ነህ። ዳዊት እንዲህ አለ፣ እግዚአብሔር የሚፈሩ ሰዎች ጓደኞች አደረኩ አለ። ልጸልይላችሁ፣ ከዚህ በኋላ እንዲህ ይሆናል። እርግጠኛ ነኝ ከምናምንቴ ሰው ጋር ጊዜ አታሳልፍም።
አሜን።
እስቲ እኔ በስቲ ከምናምንቴ ሰው ጋር በኢየሱስም ጊዜ አላሳልፍም።
እኔ ከምናምንቴ ሰው በኢየሱስ ጊዜ አላሳልፍም።
አሜን አትሉማ? ጌታን የሚፈራ፣ ጌታን የሚወድ፣ ጌታን የሚያገለግል ጠንካራ ሰዎች ጓደኛ ይሆናል።
አሜን።
ቃሚ፣ ሰካራም፣ ጠንቋይ፣ እስኪ ከኔ ጋር በሲ ከዚህ በኋላ አሜን አትሉማ? ቀኝ ከፍ አድርግ አንዴ። ከዛሬ ማታ ጀምሮ እንዲህ ይሆናል። ለአንተ የሚጸልዩ፣ ከአንተ ጋር የሚሆኑ፣ ወንጌል የሚወዱ፣ ጌታን የሚወዱ፣ በጽድቅ የሚያገለግሉ ሰዎች ጓደኛ ይሆናሉ፣ ቤተሰብ ይሆናሉ።
አሜን። አሜን።
በኢየሱስ ሆነላችሁ።
አሜን።
እሰይ።
እሰይ።
ሶስት ሀሳብ ነው የማወራው፣ ጨርሻለሁ። ሁለተኛ ተልእኮ ማወቅ። ምን ማወቅ?
ተልእኮን ማወቅ።
ምን አልከኝ?
ተልእኮን ማወቅ።
ምን አልከኝ?
ተልእኮን ማወቅ።
ሐዋርያ ጳውሎስ ሲያስተምር የሚያሾፉ አሉ፣ የሚሳደቡ አሉ። እሱ ግን ለይቶ የሚሳደቡ ለብቻ፣ የሚቀበሉ ለብቻ መልስ አልሰጠም። ለያቸው፣ ማስተማሩን ቀጠለ። አንዳንዴ መንፈሳዊ ልጅ እያላችሁ የሚሳደብ ይነሳል። ክፉ ስድብ፣ ሰምተህ ማታውቀው ስድብ አንተን ራስን ሊሳደብ ይችላል። ይሄ ጉዳይ አይመጣም አይደለም። በሚሆነው በሁሉም ተልእኮን እንዳትጥል፣ ከወሬኛ ዞር ማለት። ዳዊትን የላከው አባቱ ነው። እሰይ ነው የላከው። ሂድና በጎችን አይተና፣ እስቲ ወንድሞችን አይተና። ከዛ ዳዊት ሲመጣ ወንድሙ ምን አለ? የልብን ተንኮል እኔ አውቃለሁ፣ የአባቴን በጎች ጥለህ እዚህ መጣህ። ዳዊት ከኤልያብ ፊት ዞር አለ ይላል። አሁን በወንጌል ላይ ከገባችሁ ማድረግ ያለብን ሐዋርያ ጳውሎስ እንዳለ ማለት ነው። ነገር ሲመጣ ዞር ይላል። ከዛ አጋንንትን ገጭ ያደርጋል። እኛስ ሰውየውን ገጭ ነው የምናደርገው። ኢየሱስ ጌታ ነው። እስቲ አሜን። አንዳንዱ ቀስ አድርጎ ነገር ሲመጣ ነገሩ ነው ገጭ የሚያደርገው፣ አጋንንቱ ገጭ። ተልእኮን አትጣል። ወሬኛ ሲነሳ፣ ዱላ ሲነሳ፣ ተሳዳቢ ሲነሳ አትከራከር፣ መልስ አትስጥ። አንተስ ተልእኮን ቀጥል። አንተ ልጸልይላችሁ፣ የማይመለስ ሰው ይነሳል። የማይመለስ፣ ቢናገሩ የማይመለስ፣ ቢሳደቡ የማይመለሱ፣ እኔ ተልእኮ አለ የሚሉ ሰዎች፣ እስቲ እኔ ተልእኮ አለ በል አንተ። ለወሬኛ መልስ የማይሰጥ፣ ረዥም የሚሄድ ብርቱ ሰዎች ከዚሁ ትነሳላችሁ። እስቲ እነሳለሁ በል አንተ።
እነሳለሁ።
ልጸልይላችሁ፣ እንዲህ አድርግ እስቲ ልጸልይላችሁ። አሁን እንዲህ ሊሆን ነው። ተልእኮን የማይስት ትውልድ ይነሳል።
አሜን።
ዓላማው የማይስት፣ ዓላማው የማይስት፣ እቅዱ የማይስት ያ ሰው ይነሳል።
አሜን። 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 አሜን።
እስቲ ከዚህ በኋላ በሲ
ከዚህ በኋላ።
አሜን። ድንቁ ኢየሱስ፣ ድንቁ ኢየሱስ፣ ድንቁ ኢየሱስ።
Finally ተልእኮ ስትመርጥ ቅድም ብያቸዋለሁ። የእግዚአብሔርን ቃል የሚወዱ ሐዋርያ ጳውሎስ ሊሞት ቀርቦ አንገቱን ሊቆርጥ ጫፍ ላይ ቆሞ ያለው እንዲህ ነው። Almost ሊሞት ነው፣ ግን እስከዛ ድረስ በጣም ስለበረደኝ አንድ ጋቢው አምጣ፣ ቀጥሎስ Bible ኡ ይዘህ ና ነው ያለው። 14 መጽሐፍ የጻፈው ሐዋርያ ጳውሎስ በሞት ጫፍ ላይ ቆሞ Bible ያነባል፣ Bible ያነባል። ሊሞት ቀርቦ ጫፍ ላይ ቆሞ። እኔ ዛሬ እጸልያለሁ። ቀኝ ከፍ አድርግ እስኪ አንዴ። ከዛሬ ጀምሮ እንዲህ ይሆናል። ገና እኮ ለአንዳንድ ሰው ገና ቃል እንዲህ ስታደርግ አቅቶ እንደዛ የሚሉ ሰዎች ከዛሬ ጀምሮ እንዴ ነገ ፈተና አለ ወይ እስከሚባል የሚያነቡ፣ ቀን ማታ የሚያነቡ፣ ቀን ማታ የሚያነቡ፣ ተኝቶ የሚያነቡ፣ እስቲ አሜን። ከዛሬ ጀምሮ ጥማት ቃል ይሆናል። ህይወት ቃል ይሆናል።
አሜን።
ማን ነው ከዚህ ጉባኤ መካከል የእግዚአብሔር ቃል የሚፈልግ ሰው ካለ እጅ ያሳየኛል። ትፈልጋላችሁ? ከልብ ነው፣ ከልብ ነው፣ ከልብ ነው። ዳዊት ዋልያ ወደ ውሃ ምንጭ
እንደምትናፍቅ።
ስለዚህ እንዲህ ይሆናል። ከዛሬ ጀምሮ ቀን ታነባለህ፣ ማታ ታነባለህ፣ በራእይ ታነባለህ፣ ተኝተህ ታነባለህ።
አሜን። አሜን። አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ይሄ ቃል ከልቤ አይጠፋም።
አሜን።
ሃሌሉያ። Finally ሐዋርያ ጳውሎስ ከዛ በኋላ ነው እሱ ቁጭ ብሎ መሄድ ስለማይችል ሰዎች መቶ ጨርቁን ቆርጦ ይዞ ሁሉ ይፈወሳሉ። ልጸልይላችሁ። ያዝ ልብስ እንደዚህ። እንኳን ተናግሬ አይደለም፣ እንኳን ጸልዬ አይደለም፣ ከዛሬ ጀምሮ ጨርቅ ይፈወሳል፣ ጥላክ ይፈወሳል፣ በእጅ ፈውስ ይሆናል፣ በእግር ፈውስ ይሆናል።
አሜን። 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 አሜን።
እስቲ ሁለት እጅ ዘርጋ፣ ዘርጋ እንደዚህ ሁለት እጅ፣ ሁለት እጅ ዘርጋ እስቲ ወደዚህ። ልጸልይላችሁ። አረ የምስራች! ሰላም የምትለው ሰው ሁሉ ባንተ ይፈወሳል። እንኳን ተናግሬ አይደለም፣ ጸልዬ አይደለም፣ ሰላም ያልከው ሁሉ ባንተ ይፈወሳል። ጸጋ ያገኛችኋል። ታሪክ ተቀየረ።
አሜን።
መንገድ ያማረ ይሆናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ተባረኩልኝ። የመንፈስ ቅዱስ ልምምድ ልዩ ጸጋ ባንተ ላይ ይመጣል። እግዚአብሔር ከአንተ ጋር ይሆናል።
ይሆናል።
እስኪ ከዚህ ቀን ጀምሮ በሲ ህይወቴ ተቀይሮ በአዲስ ማንነት እነሳለሁ።
ከዚህ ቀን ጀምሮ ህይወቴ ተቀይሮ በአዲስ ማንነት እነሳለሁ።
እስኪ እነሳለሁ በሳንተ።
እነሳለሁ።
የመንፈስ ቅዱስ ስራ፣ የጸጋ ስጦታ ዛሬ ለብዙዎቻችሁ የጌታ መንፈስ share ያደርጋችኋል። እርግጠኛ ነኝ ባዶ አትመለሱም።
አሜን።
ያው በጌታ ፊት እናገራለሁ። ከዚህ ጉባኤ ውስጥ የረገጥክበት ቦታ ሁሉ ትወርሳለህ።
አሜን።
እስኪ ቀኝ እንዲያ፣ እስኪ ቀኝ ከፍ አድርግ፣ እስኪ ቀኝ ከፍ አድርግ እስኪ አንዴ። እስኪ ከዚህ በኋላ በሲ የትም ቦታ እገባለሁ፣ እወርሳለሁ፣ እገባለሁ፣ እወርሳለሁ።
ከዚህ በኋላ የትም ቦታ እገባለሁ፣ እወርሳለሁ፣ እገባለሁ፣ እወርሳለሁ።
እኔ ዛሬ ቃል አውጣለሁ። ከዚህ በኋላ አትወረስም፣ ትወርሳለህ፣ ትወርሻለሽ፣ ትወርሳለህ፣ ትወርሻለሽ።
አሜን። አሜን። አሜን።
አሜን።
እስኪ እወርሳለሁ በሲ አንዴ።
እወርሳለሁ።
አሜን። እየሰጋችሁ ወጥታችሁ እየሰጋችሁ አትመለስም። መውጣት ያማረ ይሆናል። መግባት ያማረ ይሆናል። ደግሞ ታሪክ ይቀየራል። ኃይላችሁ ሙሉ ይታደሳል። አሜን አትይማ? ቀኝን ከፋ። ከዚህ በኋላ ነገሬ ተቀይሮ በኃይል እነሳለሁ።
ከዚህ በኋላ ነገሬ ተቀይሮ በኃይል እነሳለሁ።
እኔ እያለሁ በእኛ family ጨለማ አይሰራም።
እኔ እያለሁ በእኛ family ጨለማ አይሰራም፣ አይሰራም፣ አይሰራም።
እስኪ አይሰራም በሳንተ። እስኪ አይሰራም በሳንተ።